ሰላም አድማጭ ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከዕለቱ የሰኞ ዳሰሳ ዜና ጋር አፈወርቅ በደዊ ነኝ። በዛሬው የሰኞ ዳሰሳ ፕሮግራማችን ከኢትዮጵያ ህዳሴ ግድብ ከፍታ ላይ ቆመን የካይሮ ቪላ ሶማሊያን በወፍ በረር እንመለከታለን። አብራችሁን ቆዩ። በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ ተገኝተው የኢትዮጵያ ህዳሴ ግድብ ገጠማቸው የተጠናቀቀውን ተጨማሪ ሁለት ተርባይኖች በተሳካ ሁኔታ አገልግሎት መስጠት አስጀምረዋል። የኢትዮጵያ መንግስት ለታችኛው የተፋሰሱ ሀገራት የህዳሴ ግድብ የውሃ ፍሰት በመቆጣጠር ያልዋዠቀ ፍትሐዊ የውሃ አቅርቦት በማረጋገጥ በጠቅላይ ሚኒስትር አብይ አባባል የሚገባንን ተጠቅመን የሚገባቸው እንዲደርሳቸው በማድረግ ጠቃሚ እንጂ ጎጂ አለመሆኑን ሲያስረዳ የነበረ ሲሆን፣ በትናንትናው ዕለትም በወንዙ ፍሰት ሳይስተጓጎል ከመቀጠሉም በተጨማሪ የግድቡ ውሃ ማስተንፈሻ በሮች ተከፍተው በተርባይን ውስጥ ከሚያልፈው ሌላ 2800 ሜትር ኩብ ውሃ በሰከንድ ወይም 168,000 ሜትር ኩብ በደቂቃ ወይም ደግሞ 10 ሚሊዮን ሜትር ኩብ ውሃ በሰዓት ወደ ታችኛው ተፋሰስ ሀገራት ማፍሰስ ጀምረዋል። የዚህ የጠቅላይ ሚኒስትሩ የብስራት ዜና ላይ ሀሳባቸውን የሰጡት የግድቡ ዙሪያ የኢትዮጵያ ዋነኛ ተደራዳሪ የሆኑት አምባሳደር ስለሺ በቀለ እንዳሉት፣ ጠቅላይ ሚኒስትሩ ስራ ያስጀመሩት ሁለቱ ተርባይኖች በተናጥል እያንዳንዳቸው 400 ሜጋዋት ኃይል የሚያመነጩ ሲሆን፣ ባለፉት ዓመታት በጠቅላይ ሚኒስትሩ አገልግሎት መስጠት የጀመሩ ሁለት ተርባይኖች ደግሞ እያንዳንዳቸው 375 ሜጋዋት ኃይል ያመነጫሉ ብለዋል። አያይዘውም የግድቡን አሁናዊ ሁኔታ ሲገልጹ ከግንባታ ወደ ተሟላ አገልግሎት መስጠት የሚደረግ ወሳኝ የሽግግር ስራ ላይ ነን ብለዋል። ኢትዮጵያ ውስጥም ሆነ በዙሪያ የሚከሰቱ ማንኛውንም ችግር ለመጠቀምና ለማባባስ የማይፈነቅለው ድንጋይ የለም የሚባለው የግብፁ መንግስት ከጠቅላይ ሚኒስትር አብይ ወደ ስልጣን መምጣት በኋላ እየተከናወነ ባለው የግድቡ ስኬት የግንባታ ሂደት ጋር በተያያዘ ከፍተኛ የሆነ ውስጣዊ ፖለቲካዊ ትኩሳት እየተፈጠረበት መሆኑ ይታወቃል። ይህንንም ትኩሳት ለማስታገስ በሚመስል ደረጃ ከሰሜን ወደ ምዕራብና ምስራቅ እየተራወጠ የኢትዮጵያን ውስጣዊና ውጫዊ ችግሮች ለመጠቀምና ለማባባስ የዕለት ተዕለት ስራው አጠናክሮ ቀጥሏል። በቅርቡ እንኳን የኢትዮጵያ መንግስት ከሶማሌላንድ ጋር ባደረገው ስምምነት ምክንያት ከሞቃዲሾ ቪላ ሶማሊያ መንግስት ጋር የገባበትን ውጥረት ተከትሎ የግብፅ መንግስት ውጥረቱን በማባባስ ወደ ለየለት ግጭት እንዲያመራ ያልተቆጠበ ጥረት እያደረገ ይገኛል። ለዘመናት ሰላም ርቋት የሰነበተችው የዜጎቿ መሳደጃና መካነ መቃብር የሆነችው ሶማሊያን ሰላም ለማውረድ ምንም አይነት አስተዋጽኦ ያልነበራት ሀገር ዛሬ በሺዎች የሚቆጠሩ ወታደሮችን ካላኩ ብላ ከፊት ተሰልፋለች። መንግስታዊ ተቋማቱን ቀርቶ ቤተ መንግስቱን እንኳን በቅጡ መጠበቅ የሚችል መከላከያ የሌላት ሀገር ከኢትዮጵያ ጋር ጦርነት ውስጥ እንድትገባ በሰላም አስከባሪ ስምን ያለውልሽ እያሉ በማደፋፈር የሚገኝ የሶማሊያ ሰላምም ሆነ አንድነት የሚባል ነገር የለም። የካይሮ መንግስት ዋነኛ ዓላማ የሶማሊያን ህዝብና መንግስት ሰላም ወይም የሶማሊያን ሀገራዊ አንድነት አይደለም ወይም ሆኖም አያውቅም። ለዚህም ማሳያው የሶማሊያ ህዝብ እንደ ህዝብም ሆነ እንደ ሀገር ሰላሙና አንድነቱ አደጋ ውስጥ የወደቀው የመግባቢያ ስምምነቱ ፈራሚ የሆነው የሶማሌላንድ መንግስት ራስ ገዝ የሆነውም ከኢትዮጵያ መንግስት ጋር ስምምነት ስለፈረመም አይደለም። የሶማሊያ ችግር ዘመናት ትኩረት ተነፍጎት የነበረ እንጂ አዲስ የተፈጠረ ችግር አይደለም። የኢትዮጵያ መንግስት ይህንን ችግር ለመፍታት ከሽብርተኞች መናገሻነት የጸዳች፣ ሰላምና አንድነቷ የተጠበቀ፣ ለዜጎቿ የተሻለች ሶማሊያ እንድትኖር ለማድረግ እስከ ህይወት መስዋዕትነት ድረስ ዋጋ ተከፍሏል። ይህ ሁሉ ሲሆን የአረቡ ዓለም መሪ ነኝ ባይዋ ግብፅ የለችም። ለምን? የግብፅ መንግስት ዋነኛ ዓላማ በቀጠናውና በኢትዮጵያ ዙሪያ የዘንዶ ጉድጓድ የሚለካባቸው የሞኝ ክንዶችን መፈለግ ነው። ኢትዮጵያ ወደ መንደራዊም ሆነ ወደ ሀገራዊ ግጭት ያደርሷታል ብሎ ያሰበውን መንገድ አስፓልትም ሆነ ኮረኮንች፣ አቀበትም ሆነ ቁልቁለት ሳይል ይጠቀምበታል። ይህ የዘመናት የግብፅ መንግስት አቋም ነው። አሁን የተገኘው የሞኝ ክንድ ደግሞ ሐሰን ሼህ መሐሙድ የሚመሩት የቪላ ሶማሊያው መንግስት ነው። የግብፅ መንግስት ቢቀያየርም የገባቸው አንድ ነገር ኢትዮጵያ ውስጥ የቆመ መንግስት እስካለ ድረስ በግብፅና በቅኝ ገዢዎች መካከል የተደረጉ ውሎች ተፈጻሚነት እንደማይኖራቸው ነው። ስለሆነም በተገኘው አጋጣሚ ሁሉ ኢትዮጵያን ይጎዳል፣ ያዳክማል፣ ያፈራርሳል፣ ብሎም በሀብቷ የመጠቀም አቅሟን ይነሳል የሚባል ማንኛውንም ችግር መጠቀም ለካይሮ መንግስት የብሔራዊ ጥቅም ጉዳይ ነው። ከዚህም በተቃራኒ የኢትዮጵያ በሀብቷ የመጠቀም አቅሟን ያጠናክራል፣ ስብራቷን ይጠግናል፣ ጉድለቷን ይሞላል የሚባል ማንኛውም ድርጊት ማደናቀፍ የግብፅ መንግስት የዘመናት ተቀዳሚ ስራ ነው። ታዋቂው የጂኦፖለቲካ ጸሐፊ ቲም ማርሻል Prisoner of Geography በሚለው ታዋቂ መጽሐፉ ኢትዮጵያን በባህር ገብ መሬት እጦት ምክንያት የጂኦግራፊ እስረኛ ሲላት፣ በቀጣይ መጽሐፉ The Power of Geography ደግሞ ከራሷ አልፈው ወደ ጎረቤት ሀገሮች የሚፈሱ ወንዞቿ የኢትዮጵያ ጥንካሬ ምንጮች በመሆናቸው ኢትዮጵያ የቀጠናው ዋነኛ ተጽዕኖ ፈጣሪ ሀገር ያደርጋታል ይላል። ስለሆነም ኢትዮጵያ የጂኦግራፊ እስረኛ ያደረጋትን የባህር በር እጦት በተወሰነ ደረጃ ሊቀርፍ የሚችል ዓለም አቀፍ ሕግጋትና አሰራርን ያልጣሰ ስምምነት ለኢትዮጵያ የዘመናት ስብራት የሚጠግን በመሆኑ ይህንን ማደናቀፍ ለግብፁ መንግስት መደበኛ ስራው ነው። ስለዚህም በካይሮና በቪላ ሶማሊያ መካከል የተገነባው አውራ ጎዳና እንደሚባለው ሶማሊያን ከዕለት ተዕለት ሽብር ወደ ሰላም እንዲሁም ከመፈረካከስ ወደ አንድነት የሚያደርሳት አይደለም። የዚህ ጎዳና ዋነኛ መዳረሻ ጉባ ነው። ጉባ ደግሞ ከዕለት ተዕለት ለግብፃውያኑ ተስፋ አስቆራጭ እየሆነ ነው። አሁን የቅኝ ገዢዎችን ውል የያዘው የሬሳ ሳጥን ተከድኖ የመጨረሻውን ሚስማር እየጠበቀ ነው። ይህ ብሪጅ ሚዲያ ነው። የሰኞ ዳሰሳችን ይህንን ይመስል ነበር። ጤና ይስጥልኝ።